ለሰው የሚገባው አይደለም ከጌታ በስተቀር
ትንሽ ልናገር። ጌታን የተቀበልኩት ከ7 ዓመቴ እስከ 13 ዓመቴ መጽሐፍ ቅዱስ አነብ ነበር። አነብ የነበረው እኔ ማርያም የ15 ልጆች ካላችሁ ታውቃላችሁ ብዬ ታስባለሁ። ያው ቤተሰባችሁ ስጠይቁ ከልጅነቴ ማርያም ውስጥ ነው ያደግኩት እና ለጴንጤዎች መልስ ለማግኘት ብዬ መጽሐፉን ስከፍተው ጴንጤው ሮሜ ምዕራፍ 8 ቁጥር 34 የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው ደግሞ ስለኛ የሚማልደው የሚለው እውነት ሲገባኝ አንድ ነገር ገባኝ። ጻድቃንም ያማልዳል፣ መልአክም ያማልዳል፣ ኢየሱስም ያማልዳል የሚል እምነት ስንፈልግ የለም። ጌታ ቸር አይደል? እግዚአብሔር ይባርከው። ይህንን በግልጽ ላመሰግነው ፈልጋለሁ። ወደ ጌታ ለመምጣቴ ምክንያት የሆነ ታምራት ደምስስ፣ ነብይ ታምራት ደምስስ ፕሮግራሙ ላይ ያገለግል ነበረ። የዛሬ 19 ዓመት መንፈስ አስወጣልኝ፣ ትንቢት ነገረኝ፣ ዓለምን እንደምዞር አወራ። እኔ እንደ ጮኸልኝ አላቅም፣ እንደ ቀለለኝ ነው ማቀው። የነገሩኝ እነሱ ናቸው። ኢየሱስ ጌታ ነው። ዛሬ የሚባለው ቀን ላይ የማልፈውን መንገድ እግዚአብሔር በሱ በኩል ሆኖ ተናገረኝ። በሱ በኩል ለሰራው ጌታ ከፍ ያለ ጭብጨባ። ምስክሮቻችን ስለሆኑ አግኝቼው ነግሬው አላቅም፣ ግን ባገኘውና ብነግረው ደስ ይለኛል። አንዱ የሱ ፍሬ ነው። ያኔ የሚደረገው የወንጌል ብርሃን የጸሎት ህብረት ነበረ። ምናልባት መስፍን ከልካይ ጎን ታስታውሱታላችሁ። እዛ ነው ለመጀመሪያ ጊዜ የሄድኩት፣ ለመጀመሪያ ጊዜ ትንቢት የሰማሁት። ማርያምን ዞርክና አለኝ፣ ባለበት ቦታ ሆነ ስማኝ ብለሃል አለኝ። እውነትም ብያለሁ። ማርያምን ዞሬ የመጨረሻ ቀን ስወጣ ልክ ሮሜ ሲገባኝ ጌታ ካለ ካለበት ቦታ ሆነ ስማኝ፣ ከዚህ በኋላ እኔ ተመልሼ እዚህ አልመጣም ብዬ ወጣው። እሱ መጣ። ታማኝ ነው እሱ ለጌታ። በ13 ዓመቴ ጌታን እንደ አዳኝ አድርጌ ተቀበልኩ። ከዛ መካነ ኢየሱስ በጣም የምወደው ያስተማረኝ አለኸኝ የሚባል ወንድም ነው። ደህንነት ተማርኩ። ከዛ በኋላ ደግሞ ተመልሼ አማኑኤል ህብረት ቤተክርስቲያን ደህንነት ተምሬ ተጠመቅኩ ማለት ነው። በጥምቀት በህፃናት ጥምቀት ስለማይታመን በመካነ ኢየሱስ ማለት ነው። እኔ ደግሞ አንድ ሰው ካደገ በኋላ የወንጌልን እውነት ከሰማ በኋላ መቀበልና ከዛ በኋላ መጠመቅ አለበት ብዬ ስለማምን በአማኑኤል ህብረት ቤተክርስቲያን አስተማሩኝ፣ ተጠመቅኩ። በዛ ደግሞ ፍሬህይወት እግዚአብሔር ዘመኗን ይባርክ። ዛሬ መንፈሳዊ እንደሆን የደህንነት ትምህርት አስተምራ ያስጠመቀችኝ የት ናት? ባለችበት ስፍራ አልተገኘችም፣ አልቻልኩም ብላኛለች። አጨብጭቡላት፣ እንወዳታለን። በመንፈሳዊ ህይወቴ ላይ እውነተኛ የሆነ ተጽዕኖ አድርጋለች። የዛሬ 17 ዓመት በ fellowship ህብረት ውስጥ አገልግሎቴን ጀመርኩ። ስምንተኛ ክፍል የሴንጆ fellowship leader ሆንኩ። 9ን፣ 10ን፣ 11 እና 12ን ደግሞ አጠቃላይ ክርስቲያን ተማሪ fellowship መሪ ሆንኩ እና 11 fellow ዎች በዛ ውስጥ leadership ውስጥ ገብቼ ያገለግል ነበረ። ከ fellow ዎች welcome ብያለው። እግዚአብሔር አምላክ በዚህ መንገድ ነው ያሳለፈን። ለሞ አጨብጭቡላቸው fellow ዎች። የእናንተም ድርሻ በአገልግሎቴ ህይወት ውስጥ ትልቅ ነው። በተለይ ደግሞ ደቡብ መሰረተ ክርስቶስ ቤተክርስቲያን ሴንት ጆሴፍ fellowship በሯን ከፍታ እንደፈለግን እየጸለይን እንደፈለግን እያገለገልን፣ የሚገርመው ፕሮግራማችን በሳምንት ሁለቴ ነበረ። አንደኛው የነበረው ፕሮግራም ማክሰኞ ከሰዓት በኋላ ነበረ። ህዝብ ስለበዛ ሰኞ ከ6 ሰዓት እስከ 8 ሰዓት ፕሮግራም ነበረ። አይገርማችሁም? ያኔ ነው ማወራችሁ። የዛሬ 17 ዓመት ለረዳን ጌታ፣ አብሮ ለነበረ ጌታ ከፍ ያለ ጭብጨባ። እና አገልግሎቴን በ fellowship ውስጥ ጀመርኩ። ከዛም ለመጀመሪያ ጊዜ አጋንንት ያስወጣሁበት ቀን፣ እዚህ church ውስጥ ከመጣችሁ ሰዎች እርግጠኛ ሆኜ ልንገራችሁ፣ በእነኚህ 5 ዓመታት አጋንንት ያልወጣበት ቀን ምናልባት ስድስት አይሞላም። ማለት ሰው ነፃ ሳይወጣ የወጣበት ቀን ስድስት አይሞላም። ማለት ለመጀመሪያ ጊዜ እንዴት ነው መንፈስ የወጣው ስል በጣም የምወደው የእግዚአብሔር ሰው ተወዳጅ የሆነ ፓስተር ዳዊት ሞላለኝ። እስቲ የምትወዱት አስታውሳለሁ። ተባረረ የሚል መዝሙር ዘምሮ ምናልባት የነበራችሁ የዛሬ 17 ዓመት መዝሙሩ እንደወጣ ነው ሙሉ ጉባኤው ሲሶ ወደቀ እና ሲሶ ሲወድቅ ምርጫ አልነበረም። ያገኘው ሁሉ አጋንንት ማስወጣት ጀመረ። በል አስወጣሉኝ፣ ጩና ወጣ ስለው ጮ ወጣ፣ ጩና ወጣ ስለው ጮ ወጣ። ከዛ ጮ ማስወጣት ቀጠልኩ። ኢየሱስ ጌታ ነው።
በእግዚአብሔር ፊት እንደሱ ማገልገል እናፍቃለሁ። አሁንም እናፍቃለሁ። በጣም ተወዳጅ የሆነ የምናከብረው የእግዚአብሔር መንግስት ውስጥ እውነተኛ ተጽዕኖ ያመጣ፣ ለዚህ ቤተ ክርስቲያን በእኔም አገልግሎት ህይወት ውስጥ ነፃ ማውጣትን፣ ሰዎች ነፃ እንዲወጡ ልብ ሸክም እንዲኖረኝ ያደረገ ተወዳጅ የእግዚአብሔር ሰው ከፍ ባለ ጭብጨባ ባይደርሰው ባያየንም አንድ ቀን ያየናል። ወድሃለሁ ስንል ማለት በዛ ፕሮግራም ላይ እስከ 15,000 ሰው በላይ ነበረ። አስታውሳለሁ። ቀይ መስቀል ድረስ ህዝብ ነበረ። ነግሬያለሁ ለልጆቼ ብዙ ጊዜ እላቸዋለሁ። እና አጋንንት እያስወጣው መድረክ ላይ ወጣው። ሳብ አደረገኝና ወጣኝ። ጩና ወጣ ስለው ይጮሃል። ዞር ስል ጭንቅላት ብቻ ነው፣ ሰው አይታይም። እግዚአብሔር ሆይ አልኩ፣ ሁልጊዜ ሳገለግል እንደዚህ አድርግልኝ። የ1 ሚሊዮን ህዝብ ያለበት ቤተ ክርስቲያን ጅማሬ ዛሬ ወይንም church ስንጀምር ሳይሆን ፓስተር ዳዊት ያገለገለ ቀን ላይ ልቤ ላይ መጣ። ብዙ ህዝብ ያለበት church የሁል ጊዜ ፕሮግራም፣ ኮንፈረንስ አይደለም፣ አንድ ቀን ላገልግልህ አይደለም ያልኩት፣ ሁል ጊዜ ስንሰበሰብ እንደዚህ አይነት ህዝብ ስጠን አልኩት። እግዚአብሔር ታማኝ ነው። በሚቀጥሉት 25 ዓመታት እነኝን በ60 እጥፍ አድርጎ እንተነብያለን፣ እየተነበይን እንደርሳለን። እግዚአብሔር ይሄንን ያደርጋል ስትሉ ጩሁና አሜን በሏ። እግዚአብሔር ይሄንን ሊያደርግ ታማኝ ሆኖ በልቤ ውስጥ ትልቅ church build የማድረግ ራእይን ያን ጊዜ ድንገት በሚመስል አፌ ላይ የመጣ በሚመስል ጸሎት ልቤ ላይ ተቀመጠ። ከዛ በኋላ በ fellowship ታሪክ ውስጥ ለረጅም ጊዜ በመሪነት አገልግያለሁ። አሰላ፣ ሐረር፣ አዋሽ 7 እነኚህ አካባቢዎችን ሁሉ አዋሽ 40 በተለያየ የወንጌል ስርጭት እንቅስቃሴዎች በመራውበትም ከወጣውም በኋላ ደግሞ አብሬያቸው አገልግያለሁ። እግዚአብሔር በዛ ውስጥ በጣም በተለይ አፋርን ከ fellowship ጋር በተያያዘ ከፍተኛ ስራ ሰርተናል። ከዛም በኋላ ደግሞ ያንን አገልግሎት በብዙ አቅጣጫ በብዙ ዋጋ መክፈል፣ እንደውም አስታውሳለሁ ሚስቴን ያገባውበት ቀን ሳምንት ጫጉላ የነበረው አዋሽ 40ን አልፈን ሰዲን አልፈን ሰባተኛ ካምፕ አንበሳ ያለበት ሰባተኛ ካምፕ ወይንም የአፋር ልጆች ካላችሁ እንደውም የባለፈው ሳምንት በዚህ ጋር አንበሳ ነበር እያሉን እንቅልፍ አሳጥተውን፣ ግን ጌታ ይመስገን አገልግለን መጣን። ማለት ጫጉላዬ ራሱ የነበረው አገልግሎት ነው። አጠገብ ያለው ሰው ካገለገልክ በሉት እስቲ፣ እስክትሞት ድረስ አገልግል በሉት እስቲ። እና በእንደዚህ አይነት መልክ አገልግሎቴን በተለይ የአፋርን አካባቢ፣ ኦሮሚያ ክልል በተለያዩ አካባቢዎች ላይ ዞር ያለው ጌታ የተባረከ ይሁን። ኢየሱስ የሚያድን ጌታ ነው። ባህር ዳር በሄድኩበት ጊዜ የባህር ዳር አማኑኤል ህብረት ቤተክርስቲያን ፓስተር መስፍንም አብሮኝ ሆኖ የአማኑኤል ህብረት ቤተክርስቲያን በዛ ተተክላለች። እንዳውም የመጀመሪያ የሄድኩት እኔ ነበርኩኝ። በኋላ መስፍንም መጥቷል። ሰፊ ስራ በዛ ተሰርቷል። አማኑኤል ቤተክርስቲያን የወጣውባት እናት ቤተክርስቲያን ናት። አንደኛ የሆነች ኢየሱስ ጌታ ነው። ብዙ ኃያላን የወጡባት። እስቲ የምትወዷት አጨብጭቡ። የተባረከች ቤተክርስቲያን። በዛ በባህር ዳር በሄድኩበት ከፓስተር መስፍን ጋር ቤተክርስቲያን ተከላ ላይ ተሳተፍ። ከዛም ለስራ በሄድኩበት ማለት ንግድ ባንክ ሰራ ነበረ። የኢትዮጵያ አማኑኤልን ለማጠናከር ከፍተኛ ስራ እዛ ካሉ አገልጋዮች ጋር አብረን ሰርተናል። በዛም ተዘግቶ የነበረ አዳራሽ ማለት ለኮንፈረንስ ይከፈት የነበረ የተዘጋ አዳራሽ ተከፍቶ ሙሉ አዳራሽ የምንጠቀምበት ሰፊ ስራ ተሰርቷል። በዛ በጣም ብዙ ሰዎች ወደ እግዚአብሔር መንግስት ተጨምሯል። ከመቶ ምናምን ሰዎች በላይ ማለት ነው። በነበሩ 3 ዓመታት አዳራሹ ሰፊ ሆኖ ለኮንፈረንስ በሚባል ስፍራ ላይ እግዚአብሔር ረድቶን አዳራሽ normal ፕሮግራም የሚደረግበት ሆኖ በሰላም በትዳር ወደዚህ ምድር ወደዚህ ራእይ እግዚአብሔር በጎነትና መልካምነት ተመልሻለሁ ማለት ነውና በዛ ለነበረው አገልግሎት ለረዳኝ ጌታ ከፍ ያለ ጭብጨባ። በጣም ብዙ ሰዎች ነፃ ወጥተዋል። በጣም ብዙ ሰዎች ወደ ጌታን ተቀብለዋል። እኔ ብቻ ሳልሆን በዛ የነበሩ በጣም የተወደዱ አገልጋዮች ነበሩ። ልናነሳቸው ምሳሌ ፓስተር አብይ እንዲሁም ፓስተር ወንድም ቢኒያም በጣም ልብ የነበራቸው ሰው ከፍተኛ የወንጌል ስራ እንዲሰራ አብሮኝ የነበሩ መሪውም እንዲሁም ደግሞ የማክሰኞ ነበር በታማኝነት የሰጠኝ ፓስተር አብይን welcome እንወድሃለን ስንል ልናጨበጭብለት ይገባል። እንወድሃለን። ከዛ ይሄ ራእይ ወደ ልቤ መጣ። ያው አማኑኤል ህብረት፣ ደቡብ አማኑኤል ህብረት አገባው። ከዛ ህብረቱ ላይ 10 ቀበሌ ጸሎት ቤት ጀመር።
ከዛ 15 መጣ። እቺ ታሪክ ልናገራት፣ የተባረከ ሰው በመካከላችን ስላለ። ከ10 ቀበሌ ቤት ወይንም ፕሮግራም ከምናደርግበት ከተባረከ ወንድማችን ወንድማገኝ ቤት ውጡ ተባለ በ3 ወር ውስጥ። ከዛ ውጡ ተብለን እንዴት ነው የምንቀጥለው የሚለው ነገር በጣም አስደንጋጭ ነው። ደግሞ ዘራ ብዬ ፖስተር ሰቅያለሁ እንዳልመለስ፣ እግዚአብሔር እኮ ነው። እና እንዴት ነው የምናደርገው የሚለው next ጥያቄ ከባድ ነበር። እንዴት ነው የምንሄደው የሚለው ከባድ ነበረ። በጣም አስደናቂ ነገር እግዚአብሔር ቫሩስ ጀርባ ቦታ አዘጋጅቻለሁ። ብር የለም፣ ገንዘብ የለም፣ ወንበር የለም። ትንሽ አንድ 15 ወንበር ነበረን አስታውሳለሁ። Pulpit የለም፣ ግን እግዚአብሔር ቦታ አዘጋጅቻለሁ እና ቦታ አዘጋጅተዋል ብለን ዞረን ዞረን ውሃ እየገዛው ሱቅ ሱቅ እየዞርኩ እንደው ግባና ጸልይ ይሉኛል ብዬ አልተገኘም። በጣም ተወዳጅ የሆነ ይሽሩን መዝሙር ቤት፣ በተለይ እሱንም ልባርከው ፈልጋለሁ። የመጀመሪያ ኮንፈረንሳችን ላይ ሙሉ sound system በነፃ የሰጠን ነው። ኧረ እሱን ሳንባርከው ማለፍ የለብንም። እስቲ አጨብጭቡለት። ይሽሩ መዝሙር ቤት ለሰርጌም እንዲሁም እና እዛ ጸሎት ህብረት ነበረን። በዛ ስፍራ ላይ ጸሎት ጸለይን። ስንወጣ አንድ ሰው ጠየቀኝ፣ ወንድማችን አይደል ቦታ አገኘህ አልከኝ። ከዛ ምን አልኩ? እግዚአብሔር አዘጋጅቷል ቫሩስ ጀርባ፣ እኔ ግን ቦታውን አላውቀውም አልኩት። ወንድማችን ምን አለኝ? አይ አንድ 15 የት ቫሩስ ጀርባ ስለው፣ እንዴ የሆነ የተዘጋ እኮ church አለ ፈረንጆች ጀምሮበት የተውታል። ይኸው በምስክር ፊት ነው ማወራው። ከዛ እግዚአብሔር መልካም አይደል? ልክ ስገባ ወንድም አገኘ እዛ የነበረውን እንቅስቃሴ ይመራው ሰላም አለኝ። ሰላም ነው ሲለኝ እግዚአብሔር ይመስገን፣ ለምን መጣችሁ ሲል እግዚአብሔር ልኮኝ። ምን ብሎ ነው የላከ? ቦታ አዘጋጅቻለሁ ብሎኝ። ነገሩ እምቢ እንዳይል እግዚአብሔር ብያለሁ፣ እሺ እንዳይል አዳራሹ ሰዎች የከፈሉበት ነው። በል ለ3 ወር በስነ ስርዓቱ ተጠቀምና ውጣልኝ። እግዚአብሔር መልካም አይደል? 3 ወር በ15 ቀበሌ ውስጥ በነበረው ጸሎት ህብረት እግዚአብሔር መርቶን ያለ አንድ ብር ወንበር ተከፍሎልን፣ አዳራሽ ተከፍሎልን፣ pulpit ተከፍሎልን እግዚአብሔር መርቶን ፕሮግራም አደረግን። በዛ ውስጥ እግዚአብሔር በአንድ ወር ውስጥ ነው በአንድ ሳምንት ውስጥ ነው ጌታ እንደምትቀበል የተነገረው። በአንድ ወር ውስጥ የሱ እህት ትመጣለች። በአንድ ወር ውስጥ ጌታን ይቀበላል። እሱ መጣ። ይኸው አሁን sound system ላይ ቁጭ ብሎ እያገለገለ ነው። አክስቱ ነው የመጣችው የነበረ። እግዚአብሔር እንደዚህ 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 ያለ የ15 አገልግሎት ደግሞ 3 ወሩ ሞላ፣ አበቃ። ቀጥሎ መውጣት አለባችሁ የሚባለው ነገር መጣ። ወዴት እንሂድ? ዛሬ አልተገኘም። በጣም ቢገኝ ካለ ወይ ኋላ ከተቀመጠ እንድታመጡ ፈልገ ጌች የሚባል እዚህ የምታውቁት ለብዬ አስባለሁ። እዛ ፎቅ ላይ ድንገት ስወጣ አንድ ሰው ድንገት ሲመጣ አገኘሁት። ሰላም ነህ እንዴት ነህ? እግዚአብሔር ይመስገን። ምንድን ነው ሲለኝ ጭንቅ ብሎኛል፣ ቦታ አጣው ወጣው ስለው ከየት አሁን ካለሁበት ውጣ ብሎኛል፣ የት እንደሚሄድ አላውቅም አልኩት። የሆነ ፎቅ አለ ያላለቃል ከማዳና ጋጃና አልኩ እና ይዘኝ ሂድ አልኩት። ከዛ በፈጥኖ በቃ ማለት አስገድጄ ያለ ፕሮግራሙ አሰርቼ ቀለም አስቀብቼ በግድ እምቢ እያለ ገባኝ። ከዛ ወደደኝ። ጌታ የተመሰገነ ይሁን። ለጌታ የበደሉት አገልጋዮች ስለነበሩ ለመቀበል ቸግሮት ነበር። በዛ ቆየን። ከዛ ደግሞ ያው አካባቢው ላይ ድምፅ በዛ እና ውጡ ተባል። የነበረውም ህዝብ የነበረውም ነገር ከባድ ነበረ። አስታውሳለሁ። አንድ ቀን ግርግር ሆኖ ወንድማችን አቡሽ እስክትበሳጭ ድረስ አይደል ካልተሳሳት፣ በቃ በጣም ከባድ ነገር ማለፍ ጀመረ። አቃተን፣ ፕሮግራም መሆን አልተቻለም። እግዚአብሔር መልካም አይደለ? ድንገት እዚህ ቤት ተከራይቼ ነበር። ልክ walk እያደረግኩ ሳልፍ ይሄ ቤት ሙሉ ዛፍ ነበር የነበራችሁ ሰዎች፣ ሙሉ ድቅድቅ ዛፍ ነበረ። እግዚአብሔር አምላክ ሆይ በቃ ወዴት ነው የሚሄደው ስል እንዲያየው እንደዚህ አልነበረም። ሙሉ ዛፍ በቃ ይሄ church ይሆናል። እግዚአብሔር ረዳን፣ ተከፈለ፣ ተሰራ። እግዚአብሔር አገዘን፣ እግዚአብሔር አቆመን። ለጌታ ከፍ ያለ ጭብጨባ። ይህንን ስንሰራ ማመስገን የምፈልጋቸው ሰዎች አሉ በዚህ ውስጥ። ይህንን ስንሰራ ገንዘብ አጠረን። እኔ ያው እሰራለሁ፣ ባንክ እየሰራው ነው የማገለግለው። በዚህ ውስጥ የመጀመሪያ ማመስገን የምፈልገው ሰውን ሳልነካ አላልፍም። የቤት ኪራይ ከፍለን የምንበላው አጥተን ለወራት እናቷ ቤት እኔም እናቴ ቤት እየበላው ወር ከምናምን የደሞዙን ሂሳብ ለቤት ኪራይ አድርገን ማለት ነው። በዚህ አይነት መንገድ church እንቅስቃሴውን ጀመር።
ውድ ባለቤቴ ወድሻለሁ። እግዚአብሔር ረጅም ዓመት ረጅም ዕድሜ ይስጥሽ። እጃችሁን ከፍ አድርጉና እስቲ እግዚአብሔር ይባርክሽ በሏት። አስተዳድርሻለሁ ብዬ አግብቼ ደሞዝ አለኝ ብዬ አግብቼ ደሞዝ የለም የዚህኛው ወር ስትል አሜን ብለህ የምትቀመጥ እግዚአብሔር ካልረዳት በስተቀር የለችም። እግዚአብሔር እናንተንም ይርዳችሁ። ይህንን አዳራሽ ስንሰራ አቃተን። ቢኖሩ ደስ የሚለኝ ልዩ ተመስጋኞች ሰላም እና ሰለሞን። ሚስቴ ታማ የምከፍለው የማሳክምበትና የምከፍለው ነገር ጥያቄ ውስጥ ገባው። ሚስቴ ታመመች፣ ጸለይኩ፣ አልተፈወሰችም፣ ጸለይኩ፣ አልተፈወሰችም፣ ጸለይኩ፣ አልተፈወስኩም። እጄ ላይ ያለው ብር አዳራሽ ያሰራል፣ የተወሰነ ያስኬደዋል፣ ግን ለእሷ ካወጣሁት አይቀጥልም፣ ለእሷ ካወጣሁት አይቀጥልም። ጨነቀ። ሰጠሁና ጠፋው። ከጀርባ እዚህ ቤት ነው እኖር የነበረው። ሰጠውና ብርድ ልብስ ውስጥ ሆና ትንዘፈዘፋለች። እንደዛ የሆነች ማየት አልቻልኩም። ጥዬ ጠፋሁ። ድንገት በር ከፍተው ሲገቡ ሚስቴ ታማለች፣ እኔ የለውም። ይዘው ወስደው አሳክመው መድኃኒት ገዝተው ባለው ክፍተት ቆመው እግዚአብሔር ይባርካቸው። እግዚአብሔር በጭንቅ በብዙ ፈተና ያሳለፈኝ ምዕራፍ እጄ ላይ የነበረውና ነገሩ የከበደኝ ምዕራፍ ማለት ነው። ከዛ ወጣውና አለቀስኩ። የዛን ቀን ልባርካችሁ ፈልጋለሁ የሙሉ ጌታ ቤተሰብ እንዲሁም ሰላም። እንደዛም ሆኖ ያለኝን ሰጥቼ ፕሮግራሙን ማስቀጠል አልቻልኩም። ወጣውና ፎቁ ላይ ለቀስኩ። ስቅስቅ ብዬ ለእናንተ ለማገልገል እንደዚህ መሆን አለብኝ። የዛን ቀን ወደ 20 ምናምን ሺህ ብር ተሰበሰበ። ይሄ አዳራሽ ተሰራ። ለኛ ይሄንን አዳራሽ መስራት ከምንም ነገር በላይ ነበር የከበደኝ። ብቻዬን አውርቻለሁ። ይህንን ከተማ መማፀን የምፈልገው የሚያገለግሉ አገልጋዮችን አግዟቸው፣ አግዟቸው። የምሬ ነው። በተለይ በጅማሬ ውስጥ የሚያልፉ ሰዎችን አግዟቸው፣ አግዟቸው። Church ታማኝ ሁኑና ተፈተንኩ። በጣም በቃ ከባድ የሚባል ልባርካቸው። ሰላምና የወንድማገኝን ቤተሰቦች ቆሙልኝ፣ ቆሙልኝ። ቤተሰቡ እንዳለ ይቆምልኝ። ሊዱ አለሽ? ሌሎች ቤተሰቦች ካሉ ቆሙ። እናንተ ቆሙ። እናንተ በረከቱን አብራችሁ ተቀበሉ። ቁሙ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። በዚህ ራእይ ውስጥ ለዘላለም አትረሱ። ወዳችኋለሁ። ተባረኩልኝ። እና እንደዛ እያልን ቀጠልን። ይሄ አዳራሽ ተሰራ። ልክ አዳራሽ ሰርተን ይሄኛው ልክ ፕሮግራም ስንጀምር የ church እንቅስቃሴ ኮቪድ መጣ። ኮቪድ ደግሞ ሌላ መከራ። እግዚአብሔር ቸር አይደል? ሳላስበው መስመር አዘጋጀ። በብዙ ፈተና፣ በብዙ ትግል፣ በብዙ challenge ዛሬ የሚባለውን ቀን አየን። በዚህ ውስጥ በወጣሁባቸውና በወረድኩባቸው ጊዜያቶች ያናደድኳቸው የበደልኳቸው ሰዎች ሊኖሩ ይችላሉ። አላቅም። በክፉ አስቤ አንድንም ሰው አንድም ነገር አድርጌ አላቅም። ግን ምናልባት ተናግሬያለሁ፣ አንዳንዶችን ተቆጥቻለሁ፣ አንዳንዶችን በጣም በብዙ አልፌያለሁ እና በጌታ ፊት ከማገልገል በስተቀር ዓላማ ኖሮኝ አንድ ቀን አንድ ነገር አድርጌ አላቅም። እግዚአብሔር እንደው የሆነ የያዛችሁብኝና ያዘናችሁብኝ ሳላቀው ያለ ነገር ካለ ምሕረት እንድታደርጉልኝ በጌታ ፊት እንበረከካለሁ። በሚቀጥሉት ዓመታት ሰፊ ነገር የምንሰራበት፣ ትልቅ ነገር የምንዘረጋበት፣ እግዚአብሔር የበረታን ነገር የሚያደርግበት ምዕራፍ ይሆናል። በምንም ምክንያት ሌላ intention ኖሮኝ አድርጌ አላቅም። ስወስን፣ ስቀጣ፣ ስናገር፣ ምንም ነገር ሳደርግ አገልግሎት ከሚል angle አንጻር ብቻ ነው። ተናግሬ አውቃለሁ፣ ቀጥቼ አውቃለሁ።
እነኚህ ሁሉ ግን intention ኤ እናንተን ከመበደል፣ እናንተን ከመጉዳት፣ እናንተን ከማስቀረት ደግሞ ልቤን ታውቃላችሁ። የእኔ መጨረሻ የእናንተ መጀመሪያ ይሁን። በእንደዚህ መልክ ሄደናል። ልቤም አዝኖ ያውቃል። ያዘንኩባችሁን ይሄንን ስድስተኛውን ዓመት ስገባ በጌታ ፊት ለእናንተ ጸልያለሁ። ልቤ ተለቋል። እግዚአብሔር ዘመናችሁን ይባርክ። ስፉ፣ ብዙ፣ ተከናወኑ። ባላችሁበት ነገር ሁሉ ፍሬያማ ሁኑ። ለጌታ ከፍ ያለ ጭብጨባ። ደግሞ ረድቶን godlinessinternationalchurch.com ስትሉ ቀጥታ መግባት ትችላላችሁ። የ church ኣችን vision፣ ዓላማ፣ የእምነት statement ኣችን every ነገር ጨርሰነዋል። እግዚአብሔር ረድቶናል። ከፍ ያለ ጭብጨባ። አባሎቻችንን በ system ነው ይህንን ያደረግንበት ምክንያት ከምንሰራው ስራ አንጻር አሁን 1 ሚሊዮን ብለን ወረቀት አይሆንም። ስለዚህ ለነገሩ የሚመጥን system build ማድረግ ስለሚጠብቅና ስለሚጠይቅ ማለት ነው። በሚቀጥሉት 25 ዓመታት 1 ሚሊዮን ደቀ መዝሙር ለማፍራት በብዙ መሰጠት ለመስራት ተዘጋጅተናል። እግዚአብሔር ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። በዚህ አገልግሎት ውስጥ በብዙ ዋጋ መክፈል አብረውን የተጓዙ ሰዎችን እናመሰግናለን። ወንድም አገኝ ለመጀመሪያ ጊዜ የስፍራ የሰጠን ሰው፣ በቤተ ክርስቲያን ለመጀመር የሰጠን ሰው። አሁንም ወንድም አገኝ ደግሞ የኛ ታሪክ ወንድም አገኝ ይበዛዋል። ወንድም አገኝ፣ ወንድም አገኝ፣ ጌች ጌች ምናምን ይበዛዋል። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። ቤቱን የሰጠን አሁንም ወንድም አገኝ 15 የጌታን ድምፅ ሰምቶ የፈቀደልን ሰው አረና ጨብጭብ ጌታ አለ። ጌቾ ፎቁን የፈቀደልን እስቲ አጨብጭቡለት እንወድሃለን ስንለው በተለያየ አገልግሎት ባለበት ስፍራ ሁሉ ተነስተው አብረውን እያገለገሉ ያሉ ይህ ራእይ እንዲቀጥል ጊዜያቸውን፣ ደማቸውን፣ ሰዓታቸውን እዚህ ጋር ቆሜ የማገለግለው እኔ ብቻ አይደለም። በጣም ብዙ ሰዎች ከኋላ አሉ የሚታዘዙኝ፣ የሚሰሙኝ፣ ደግሞ አብሮኝ በብዙ የሚያገለግሉ። እስቲ የዚህ ቤተ ክርስቲያን አገልጋዮች ባላችሁበት ስፍራ ቆሙ። እንወዳችኋለን ስትሉ አጨብጭቡላቸው። ቆሙልኝ አገልጋዮች ቆሙልኝ። እንወዳችኋለን። ይሄ ራእይ በእናንተ ይቀጥላል። በተለያየ ክፍል ውስጥ እያገለገላችሁ ያላችሁ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ሕይወታችሁን ይባርክ። እስከ ፍጻሜው የምትጨርሱ እንድትሆኑ ጸልይላችኋል። የመጨረሻው ምዕራፍ ላይ የምትቆሙ እንድትሆኑ ጸልይላችኋለሁ። እግዚአብሔር ዘመናችሁና ሕይወታችሁን ይባርክ። የመጨረሻ ንግግሬ ይህ ዓመት የመውጣት ዓመት ይሆንልናል። ወደ ከፍታ፣ ወደ ምድሪቱ ልክ እቺን ቤተ ክርስቲያን የማያውቃት ሰው እስከማይኖር ድረስ እግዚአብሔር የምድሪቱን ከፍታ አሳልፎ ይሰጣታል። አንድ የሚያምን ሰው ጮኸ አሜን ይበለኝስ። ጩሁና የመውጣት ዓመቴ ነው በሉሲ። ድገሙና የመውጣት ዓመቴ ነው በሉሲ። ለጌታ ከፍ ያለ ጭብጨባ። ጉባኤው ረድቶናል ስትሉ በደንብ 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 በደንብ። ብዙዎቻችሁ ስማችሁ ያልዘረዘርኩት እዚህ ራእይ ውስጥ ስላላችሁ አትመሰገኑ፣ አብራችሁ ናችሁ። እኔም ራሴን ላመስግን እንዴ። ስለዚህ ሁላችንም ተያይዘን የሰራ ነው። እግዚአብሔር ዘመናችሁ የአንድ ሰው ስራ አይደለም፣ ይሄ የሁላችን ስራ ነው። ዛሬ የሚባለው ቀን የመጣው ድምር ውጤት ነው። ወዳችኋለሁ። በእኔ መድመቅ ውስጥ፣ በእኔ አገልግሎት ውስጥ ምናልባት ዛሬ በእንደዛ ሁኔታ ውስጥ የተጀመረ አገልግሎት ምናልባት ከሰባት የኤሮፓ ሀገሮች በላይ ሄጃለሁ፣ አገልግያለሁ። እግዚአብሔር ረድቶኛል። ትላልቅ እድሎች ሰጥቶኛል። ትላልቅ ሰዎች ልባቸውን ሰጥቶኛል። ኢየሱስ ጌታ ነው። አብረውኝ አገልግሏል፣ ወደውኛል። እኔም ወዳቸዋለሁ። ኢየሱስ ጌታ ነው። ከፓስተር ደመቀ ጀምሮ እነ ፓስተር ሽመልስ በተለያየ ስፍራ ፓስተር አለማየሁ ሆላንድ፣ እግዚአብሔር አምላክ የተባረከ ይሁን። ለተለያየ ክፍል ላይ በጣም ትላልቅ ሰዎች እግዚአብሔር ልባቸው ሰጥቶኛል። እግዚአብሔር ዘመናቸውን ይባርክ ስትሉ አጨብጭቡላቸው ባሉበት ስፍራ። ይህ አገልግሎት አንድ level ከፍ እንዲል እድል የሰጣ ቤልጂየም ላይ የኤልሳ ቤተሰብ ኤልሲ ሬስቶራንት እስቲ welcome ስንል እንወዳታለን ስትሉ አጨብጭቡላት። ጌታ ዘመናችሁን ይባርክ። ባላችሁበት በዚህ ራእይ ውስጥ አብራችሁ የቆማችሁ ሁሉ ይህ አገልግሎት እንዲቀጥል ደብዝዛችሁ ያደመቃችሁ እግዚአብሔር በኢየሱስም ድምቀትን ይስጣችሁ። ለቤታችሁ ድምቀት፣ ለኑሯችሁ ድምቀት፣ ለትዳራችሁ ድምቀት፣ ለሕይወታችሁ ድምቀት እግዚአብሔር በኢየሱስም ይስጣችሁ። ከምትጸጸቱበት ምዕራፍ እግዚአብሔር ይጠብቃችሁ። ለጌታ ከፍ ያለ ጭብጨባ።